ፈጣሪን አመስግን፣ ምክንያቱም እንድታመሰግን ነው የፈጠረክ። ሰዎች ሲሰድቡክ ዝም ብለህ ጉዞህን ቀጥል። ሄደህ ስትጨርስ ያደንቋል ወይ ራሳቸውን ያጠፋሉ። ሰዎች ምን ይሉኛል ብለህ አትጨነቅ፣ ምክንያቱም እነሱም እንዳንተ ሰዎች ምን ይሉኛል እያሉ ነው። ለቤተሰቦችህ የሆነ ነገር አድርግ፣ ምክንያቱም ነገ አንተም ከልጆችህ ትጠብቃለህና። ትንሽ አይምሮ ካለክ ስለ ሰዎች ከሰዎች ጋር ታወራለህ። ትልቅ አይምሮ ሲኖር ደግሞ ስለ ራስህ ከራስህ ጋር ታወራለህ። ሁሉም ሰዎች እንዲወዱክ አትፈልግ፣ ምክንያቱም አንዳንድ ሰዎች እንኳን አንተን ራሳቸውንም አይወዱም። መኖርህን ራሱ እርግጠኛ ላልሆንከው ነገ ዛሬህን አትሰዋ። ዛሬ ማለት ትላንት ላይ ሆነ የፈረከው ነገ ነው። ንቃ። ማጨድ የምትፈልገውን ብቻ ዝራ። ውደድ፣ እንደምትወድም ተናገር፣ ይቅርታም ጠይቃቸው፣ ምክንያቱም አጥፍተሃልና። የምትፈልገውን ሁሉ ጠይቃቸው፣ ነገር ግን መቼም ቢሆን ማንንም ቢሆን የትም ቢሆን በፍጹም አትለምን፣ ምክንያቱም ከዛ ከምትለምነው ነገር አንተ ትበልጣለህና። ለራስህ ክብር ይኑር። የማታሸንፈውን ጦርነት አትግጠም። ስምህ በሚነሳበት ቦታ ዋል። ችግር ውስጥ መግባት ካልፈለክ ሶስት ነገሮችን አትርሳ። አመሰግናለሁ፣ እባካችሁ እና ይቅርታ። አንተን ለማስፈራራት ሲሞክሩ እንዲተዉ ለምናቸው። እምቢ ካሉ በቃ እውነታውን ተናገር። ብዙ ስትስቅ ሆድህን እንደሚያም ንገራቸው። እዚህ ምድር ላይ አንድ ነገር ፍራ፣ ፍርሃትን ፍራው። እንደ አይጥ ስትሆን እንደ ድመት አይነት መጥፎ ጠላት እንዳለ አትርሳ። ምላስህን ቆጥበህ ተጠቀማት፣ ያለበለዚያ አንገትህን ታስቆርጣለችና። ሌሎች አንተን ከማክበራቸው በፊት ራስህን አክብር። ሰውን ሰው በመሆኑ ብቻ አክብር። መቀየር የማትችለውን ተቀበል። ትኩረትህን መቀየር የምትችለው ነገር ላይ አድርግ፣ ያስከብርሃልና። የምትፈልገውን ሳይሆን የሚያስፈልግህን አድርግ። የልብህን በር ቶሎ አትክፈትላቸው፣ ምክንያቱም አንዳንድ ሕፃናት አሉ አንኳኩተው የሚሮጡ። ወድቃለሁ ብለህ አታስብ፣ ምክንያቱም ከመሬት ወዴትም አይወደቅም። መሞት እንዳለ አስብና መኖር ጀምር። እንደ አይጥ 1000 ዓመት ከምትኖር እንደ አንበሳ አንድ ቀን ኑር። የምትፈራ ከሆነ የሚያስፈራራ አለ ማለት ነው። ሁለት ምርጫ አለክ። ስቀላቸው፣ ካልሆነ የገደሉትን እንዲቀብሩ ንገራቸው።